የሰፈር አስተሳሰብ ይዘን መጅሊስን ልናሻግር አንችልም።
ምርጫውን እንዴት ነው የምንመርጠው? መቼ ነው የምንመርጠው? ማንን ነው የምንመርጠው? ብዙ ሰው ብሽታ አለ።
አጭር ወሳኝ የሆነ አንገብጋቢ መልእክት ነው።
ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን ሁሉ ለማገልገል የሚተጋ መጅሊስ ነው የሚያስፈልገን።
ታላላቅ መሻይኾች፣ ማዲሆች በአጠቃላይ የመድሁን ዓለም ክብር ዝቅ በሚያደርግ መልኩ
يا إلهي العالمين።
ምንድነው እየተደረገ ያለው? ወደየት ነው እየተሄደ ያለው? ይህንን ቪዲዮ ፈጽሞ እንዳታሳልፉት። በተለይ በተለይ የመድሁ ዓለም የሆንን ሰዎች ቪዲዮን ሁላችሁም እስከ መጨረሻው ተከታተሉ። አጭር ወሳኝ የሆነ አንገብጋቢ መልእክት ነው። ከቻላችሁ share፣ repost እና copy link እያደረጋችሁ መልእክቱ ከሁሉም ጋር ተደራሽ እንዲሆን እንድታደርጉ በአክብሮት እጠይቃችኋለሁኝ። እንግዲህ ይህን ስራ በሰሞኑ ዩቲዩብ ላይ ተጭኖ እያየን ነበር። አዲስ የወጣ ነሺዳ ነው። ነሺዳው ሲወጣ እጅግ በሚያሳዝን መልኩ እንግዲህ የሙዚቃ መሳሪያን በመጠቀም እስልምናን በተጻረረ መልኩ ከዚህም አልፎ ተርፎ ደግሞ የሀገራችንን ታላላቅ መሻይኾች፣ ማዲሆች በአጠቃላይ የመድሁን ዓለም ክብር ዝቅ በሚያደርግ መልኩ እጅግ ከባድ የሆነ ስህተትን ፈጽመዋል። በአደባባይ ይህንን ቪዲዮ እንድንሰራ ያደረገን ጉዳይ አንድና አንድ የመድሁን ዓለም ለመታደግ ብቻና ብቻ ነው። እነሱም በአደባባይ ይህንን ነገር ስለለቀቁ ነው እንጂ ከዚህ ውጭ ከወንድሞቻችን ጋር ምንም አይነት ግላዊ case ም ይሁን ጸብ የለብንም። ሌላው ሁላችንም ማወቅ ያለብን ጉዳይ ይህ ስራ ማዲሆቻችንን ታላላቅ መሻይኾቻችንንም ይሁን የመድሁን ዓለም በአጠቃላይ የማይወክል ስራ እንደሆነ ሁላችንም ልናውቅ ይገባል። በውስጥ በኩልም ብዙዎቻችሁ ይህ ነገር ምንድነው እያላችሁ ስትጠይቁ ለነበራችሁ ይሄ በቂ መልስ ነው ብዬ አስባለሁኝ። በዚህ ስራ ለተሳተፉ ወንድሞቻችን ሁሉ ይሄንን መልእክት share እያደረጋችሁ አድርሱላቸው። ሁለት አማራጮችን እንስጣችሁ ወንድሞቻችን፣ እባካችሁ ከቻላችሁ ይህ ስራ የመድሁን ዓለም መሻይኾቻችንን ማዲሆቻችንን የሚያሰድብና የእነሱን ክብር ያልጠበቀ ስራ ስለሆነ በአስቸኳይ ስራውን እንድታነሱት እንጠይቃለን። ከዚያም ያስቀየማችሁትን ማህበረሰቡን ወጥታችሁ የመድሁን ዓለም አፍቃሪዎች ይቅርታ ጠይቁ። አይ ይሄን አናደርግም የምትሉ ከሆነ ደግሞ እኛ ዘመቻችንን አጠናክረን ለመቀጠል እንገደዳለን። ምክንያቱም ይሄ ጉዳይ እንደ ቀላል ታይቶ የሚታለፍ ጉዳይ አይደለም። እጅግ sensitive የሆነ ጉዳይ ነው። እናንተን አርአያ አድርገው የሚከተሏችሁ ብዙ ወዳጆች አሏችሁ። እነርሱን ሁሉ የሚያበላሽ ድርጊት ስለሆነ አጥብቀን ልንቃወማችሁ ግድ ይለናል ማለት ነው። አስቸኳይ አፋጣኝ የሆነ ምላሽ እንድትሰጡ ይህን ስራ ከቻላችሁ እንድታነሱና ይቅርታ እንድትጠይቁ ስል አበክሬ ጠይቃለሁኝ። Share share አድርጉላቸው። والسلام عليكم ورحمة الله وبركاته።
የሰፈር አስተሳሰብ ይዘን መጅሊስን ልናሻግር አንችልም። የቡድን አስተሳሰብ ይዘን ትልቅ ተቋም መፍጠር አንችልም። የምንፈልገው መጅሊስ ሁሉንም ሙስሊም ሆኖ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን ሁሉ ለማገልገል የሚተጋ መጅሊስ ነው የሚያስፈልገን። በየትኛውም ቦታ ላይ መብታችን ስትነካ ዘራችንን ሳያይ ቀለማችንን ሳያይ ሮጦ መጥቶ ሊያስከብርልን፣ ሊፋለምልን፣ ሊታገልልን የሚቆም መጅሊስ ነው የሚያስፈልገን። አሁን አሁን ግን የማየው ሩጫ ወላሂ በጣም የሚያስጠላ የሚደብር አይነት ሩጫ ነው የምታየው። የሰፈር አስተሳሰብ ይዘን መጅሊስን ልናሻግር አንችልም። የቡድን አስተሳሰብ ይዘን ትልቅ ተቋም መፍጠር አንችልም። ከዛ ከፍ ማለት ነው ያለብን። ሀገራዊ ዓለም አቀፋዊ እይታ ሊኖረን ይገባል። የምንፈልገው መጅሊስ ግን የሚወክለን በሀገር አቀፍ በዓለም አቀፍ ደረጃ የሚወክለን ስለ መብታችን መከበር፣ ስለ ኢኮኖሚ መብታችን፣ ማህበራዊ መብታችን፣ ፖለቲካዊ መብታችን፣ የመማር መብታችን፣ የመስራት መብታችን፣ ሀገራዊ ተሳትፏችን ከፍ እንዲል የሚታገልልን መጅሊስ ነው የሚያስፈልገን። በህልም አይመጣም፣ በምኞት ብቻ አይመጣም። ትግል ይፈልጋል። ዝም ብላችሁ ከየሰፈራችሁ በቃ እሳቸው ይሂዱ የሚባል ነገር አይደለም። ምንድናቸው እሳቸው? አቅሙ አላቸው። ለማስተዳደር ነው የሚሄዱት። የማስተዳደር አቅም አላቸው። አቅም አለው፣ አቅም አላት። የመምራት አቅም አለው፣ አላት። በቢሮ ቋንቋ ማውራት ይችላሉ። በማስተዳደር በመምራት ቋንቋ ማውራት ትችላለች፣ ይችላሉ። ይሄ ነው ማሰብ ያለብን። በሆኑ ጥቂት ሰዎች ላይ ጣታችንን መቀሰርን ማቆም መቻል አለብን። ጊዜ አላችሁ። አሁን በየሰፈራችሁ በየቦታችሁ ማንን እንደምትመርጡ፣ ማን ይህንን መጅሊስ ሊያሻግር እንደሚገባ ወደ ሌላ ምዕራፍ እኛ የሆነ ምዕራፍ ላይ አደርሰነዋል። በአዋጅ እንድታወጅ አድርገነዋል።
የመተዳደሪያ ደንብ እንኖረው መዋቅር በየደረጃው እንዲዘረጋለት አድርገናል። እንከን አለው፣ ክፍተቶች አሉት። ሰዋዊ ስራ ነው፣ አቅም ውስንነት አለው። አሁን ግን ወደ ሌላኛው ምዕራፍ ለማሻገር እያንዳንዱ ሰው ኃላፊነት መውሰድ አለበት። ጊዜ ካለፈ በኋላ ከንፈር መምጠጥ፣ በሆኑ ሰዎች ላይ ጣት መቀሰር no, never ever ሊሆን አይገባም። ንቁ፣ አስቡበት። ስለ ልጆቻችሁ ነው የምናወራው። ስለ ቀጣይ ዘመን ነው የምናወራው። መጪው ዘመን ምን ይዞ እንደሚመጣ አናቅም። ጠንካራ ተቋም ካለን ግን የሚመጣውን ማንኛውም ነገር እንቋቋማለን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه، فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد.
የምርጫ ሂደቱ ይሄ ነው። ምርጫውን እንዴት ነው የምንመርጠው? መቼ ነው የምንመርጠው? ማንን ነው የምንመርጠው? ብዙ ሰው ብዥታ አለበት። ማንንም አንመርጥም። ከራሳችን ውስጥ ያለውን ሰው ነው የምንመርጠው። ምርጫው የሚካሄደው በየመስጂዱ ነው። የዚህ መስጂድ ጁሙዓ ጀሚዒ ነው፣ ጀማዓ ነው፣ እዚህ መስጂድ ውስጥ ይመርጣል ብለን የምናስበው አምስት አውቃት ሰላትን እዚህ መስጂድ የሚሰግድ ነው የዚህ መስጂድ ጀማዓ የምንለው። ለምሳሌ የመንደር 3 ጀማዓ እዚህ አሁን እየሰገደ ያለ ሊሆን ይችላል። በስራ ጉዳይ ቀን ቀን መጥቶ እዚህ የሚሰግድ ይኖራል። ኢሻና ሱቢ ምናምን ሌላ ቦታ ነው የሚሰግደው። እነሱን አይመለከትም። ያ እዛ መስጂዱ አቅራቢያው ባለው መስጂድ ላይ ነው። ሁሉም ሙስሊም አቅራቢያው ባለው መስጂድ ምርጫውን ያደርጋል። ማን ይመረጣል? የዑለሞች ምርጫ አለ። የወጣት ምርጫ አለ። ወጣት ማለት ከ18 ዓመት እስከ 35 ዓመት መካከል ያለ ወጣት ምርጫ ይደረጋል። የምሁራን፣ ምሁራን ማለት ከዲፕሎማ ደረጃ ዲግሪ እስከ ማስተርስ ያላቸው፣ እዚህ አካባቢ ላይ ቋሚ የሆኑ፣ ህዝበ ሙስሊሙ ማገልገል የሚችሉ፣ የህዝበ ሙስሊሙ ከዚህ በፊት የዲን ተሳትፎ ያላቸው ሰዎች ይመረጣሉ። ከሴቶች ምርጫ አለ። ከማህበረሰብ ነጋዴና አርሶ አደር ውስጥ ምርጫ አለ። በዚህ አምስት ዘርፍ ምርጫ ይካሄዳል። ስለዚህ አምስት ዑለማ ከተመረጠ በኋላ ዑለማዎችን የሚመርጠው እንደኔ አይነቱ ጃሂል አይደለም። እንደኔ አይነቱ አይደለም። ገበሬው አይደለም፣ ነጋዴው አይደለም። ዑለማን የሚመርጠው ዑለማ ራሱ ነው። ምክንያቱም የዑለማን ቀድር የሚያውቀው ዑለማ ብቻ ነው። አንድ ዑለማ ምን ይቅራ፣ ምን አይነት ፈለ ብቃት ይኑረው፣ የትኛው የኪታብ ደረጃ ላይ ደርሷል የሚለውን ነገር እኔ አላውቅም። ስለዚህ ስለ ዑለማ የሚያውቀው ዑለማ ስለሆነ ዑለማን እጩ አድርጎ የሚያቀርበው ዑለማ ራሱ ነው ማለት ነው። ግልጽ ነው አይደል? Ifa walii galaa jirraa garuu muga majna tokkatan Allahu akbar. Ebe sagalee lammalee nagaa Allahu akbar. Fuula fuudhi kanaafan ከወጣቶችም ወጣቶች እርስ በራሳቸው ስለሚተዋወቁ ከወጣቶችም ጠንካራ የዚህ መስጂድ ጀማዓ ወጣቶች አምስት ወጣቶች በእጩነት ከእናንተ በእጅ ብልጫ ይቀርቡና ስማቸው list ተደርጎ ይለጠፋል። ከሴቶችም እንደዛው፣ ሴቶችም በራሳቸው ቦታ ላይ የራሳቸው አስመራጭ አላቸው። ከራሳቸው አምስት ሴቶችን ለእጩነት ያቀርባሉ። ከአምስቱ ውስጥ ነው አንድ ሰው የሚመረጠው። ከዑለማም ከአምስቱ አንድ ሰው ይመረጣል። ከወጣቱም ከአምስቱ አንድ ሰው ይመረጣል። ከምሁራንም ምሁራን ብለን ቅድም ያቀረብናቸው የትምህርት ደረጃቸው academically ትንሽ የተሻሉ ሰዎች ከነዛ ውስጥም አንድ ሰው ነው ከአምስቱ የሚመረጠው። ስለዚህ በአምስቱ ዘርፍ አምስት አምስት ሰው እጩ ከሆነ በኋላ ከአምስቱ አንድ አንድ ሰው የምርጫ ቀን ተመርጦ አምስት ሰዎች ከዚህ መስጂድ ይህንን መስጂድ ወክሎ የወረዳው ምክር ቤት አባል ሆኖ ወደ ወረዳው መጅሊስ ይላካል። ከነዚህ ውስጥ አምስት ዑለማ እንደ ወረዳ ይመረጣል። አራት ከሴት፣ ከወጣት፣ ከማህበረሰብና ከምሁራን አራት ሰው ይጨመርበትና ዘጠኝ የወረዳው ምክር ቤት የዚህ ወረዳ መጅሊስ ይሆናሉ ማለት ነው። ግልጽ ነው አይደል አመራረጡ? የዚህ ወረዳ ምክር ቤት ይሆናሉ። እነዚህ ዘጠኙ ደግሞ ወደ ዞን ይሄዱና ከሌሎች 21 የጅማ ዞን ወረዳዎች የተወጣጡ ዘጠኝ ዘጠኝ አመራሮች አሉ። ከነዚህ ጋር ይሆኑና የዞን መጅሊስን ይመርጣሉ። እነዛ እንደ ዞን ደግሞ የተመረጡ ከሁሉም ዞኖች ይመጡና የኦሮሚያ መጅሊስ ይመሰርታሉ። ከሁሉም ክልሎች ደግሞ ይመጡና የፌዴራል መጅሊስ ይመረጣል። ከዛም በኋላ የፌዴራል መጅሊስ ፕሬዝዳንቱ፣ ምክትሉ፣ ጸሐፊው ምን የሚባለው ይመረጣል። Structure ኡ ከየት ተነሳ ማለት ነው? ከመስጂድ ተነሳ፣ ወደ ወረዳ፣ ዞን፣ ክልል፣ ፌዴራል እያለ ይሄዳል። በዚህ ሂደት ውስጥ መጅሊሳችን በአዋጅ ይቋቋም የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። አሚሮቻችን እኛ እንምረጥ፣ የሚል ጥያቄ ተመልሷል አልተመለሰም? ተመልሷል። የምርጫ ቦታችን መስጂዳችን ይሁን የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። እዚህ ውስጥ ተሳትፎ ይህንን መጅልስ ህጋዊ ማድረግና በዚህ እድል የመጠቀም ግዴታ ደግሞ የማን ነው? Keenya miti? ማሻአላህ። ስለዚህ ሁላችንም አቅራቢያችሁ ባለው መስጂድ ላይ ቀርባችሁ የምርጫ ካርድ ትወስዳላችሁ። የምርጫ ካርድ ወስዳችሁ የምርጫ ቀን ቀርባችሁ እጩዋችሁን አቅርባችሁ ከቀረቡት እጩዎች ውስጥ ይወክለኛል የምትሉትን አሚራችሁን መርጣችሁ ይህንን መጅልስ ህጋዊ የማድረግ፣ ጠንካራ ተቋም የማድረግ ኃላፊነታችሁን እንድትወጡ በአላህ ስም ደጋግሜ ሁላችሁንም እጠይቃችኋለሁ። የሱፊ መስጂድ ነው፣ የእንትን መስጂድ ነው፣ የሰለፊ መስጂድ ነው የሚባል እንትን የለም። በዚህ ምርጫ ውስጥ ሙስሊም የተባለ ላኢላሃ ኢለላህ የተባለ መጅልስ ለሁሉም ሙስሊም እኩል እስከቆመ ድረስ ለሁሉም እኩል ያገለግላል። በዚህ ምርጫ ላይ ሁላችሁም እኩል እንድትሳተፉ በአላህ ስም ጥሪዬን አቀርባለሁ። ወቢላሂ ተውፊቅ። ሰላሙ አለይኩም ወረህመቱላሂ ወበረካቱህ።
እሺ፣ ጀዛኩሙላሁ ኸይራን።
በእስልምና ታሪክ ቁርአንን አስመስሎ ለማምጣት የሞከረ አንድ ግለሰብ አለ። في تاريخ الإسلام ላይ የሞከረ ሰው የለም አንድ ግለሰብ ሲቀር። እሱም ሙሰይለመተል ከዛብ ይባላል። ውሸታሙ ሙሰይለማ። ማን ነው ሙሰይለማ? ሙሰይለማ ነቢይ ነኝ ብሎ የሞገተ የማማ የሚባል አካባቢ ተወላጅ የሆነ የበኑ ሐኒፋ ወይም የሐኒፋ ዘሮች ተወላጅ ነበር። የሰው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉም በትክክል ያላመነ፣ ከሞቱ በኋላ ደግሞ በቀጥታ እስልምናን የካደና ነብይ ነኝ ብሎ የሞገተ ሰው ነበር። እሱ ከቀጣጠፋቸው ከታሪክ በጥቂቱ ወደኛ ከደረሱን ቁርአንን ካስመሰላቸው የተወሰኑትን ላንብብላቸው። ምን አለ መሰላችሁ? الفيل وما أدراك ما الفيل له خرطوم طويل إن ذلك من خلق ربنا لقليل። ልተርጉምላችሁ። الفيل ዝሆን ማለት ነው። وما أدراك ما الفيل፣ ዝሆን ምን እንደሆነ ምን አሳወቀ? ያው እናየዋለን እኮ እናውቀዋለን አለ ብቻ። وما أدراك ን አይቶ ነው ቁርአን ላይ። له خرطوم طويل፣ ዝሆን እኮ ትልቅዬ ኩምቢ ያለው፣ إن ذلك من خلق ربنا لقليل፣ ትልቅዬ ኩምቢ ያላቸው ደግሞ ከጌታችን ፍጥረቶች ጥቂት ናቸው አለ። ሱብሓነላህ። አንድ ቦታ ላይ ምን አለ? والذاريات ذروا የሚለውን ሲያስመስል والذارعات ذرعا فالحاصدات حصدا فاللاقمات لقما فالطاحنات طحنا። ምን አለ? ይሄኛውን የቁርአን ትርጉም ደግሞ ልንገራችሁ። فالذارعات ذرعا والحاصدات حصدا፣ حصد ማለት አጫጆች አጫጅ፣ فاللاقمات لقما አዝርትን ደግሞ የሚለቃቅሙ የሚለቅሙ የሚሰበስቡ የሆኑት፣ فالطاحنات طحنا ሊጥ የሚያቦኩ የሆኑት ምናምን የሚል ምን እንደሆነ የማይታወቅ ሀሳቡም ከምኑም ጋር የማይገናኝ የሆነ ነገር ነበር ሲያወራ የነበረው። እና ይህንን በተለይ ጋጋሪዋ ጤፍ የምታቦኳ ምንድን ነው ሊጥ የምታቦኳ ምናምን የሚለውን የሰማ አንድ ሼክ ምን ይላል? የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ቁርአንን ልቦናቸው ላይ ነው ያወረደባቸው፣ شفاء لما في الصدور እያለ ማለት ነው። ሙሰይለማ ደግሞ ቁርአኑ የወረደለት ሆዱ ላይ ነው ይላልና ጋጋሪ ዳቦ ምናምን እያለ እየቀባጠረ ስለነበር ማለት ነው። ለማንኛውም ቁርአንን በሰፊው የምናብራራበት፣ ሀሳቦችን የምናንሸራሸርበት ዳሩል ኩብራ የተፍሲር ፕሮግራም ሊጀምር ጫፍ ላይ ደርሷል። በኒው ነው የሚሰጠው ይሄ ተፍሲር ፕሮግራም። የቁርአን reflection ኦችን በሰፊው እንዳስስበታለን። ለመመዝገብ ከላይ bio ላይ link አስቀምጬላችኋለሁ። አሁኑኑ ገባ ገባ እያላችሁ ተመዝገቡ። ሰላም አለይኩም ወረህመቱላሂ ወበረካቱ።
يا إلهي العالمين الله ربنا حسبنا ሰላትና ሰላም ይውረድ ራህመት በነቢና።
በጣም ነው ደስ አላህ ያስደስታችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተወዳጁ ተመልካቾቻችን፣ በዛሬው ዕለት አንድ ሰው surprise ልናደርግ ነው። አንጋፋውና ተወዳጁን ሙንሺድ ነስሩ ከድርን በኡምራ ስጦታ surprise ልናደርገው ነው። ይህንን ስጦታ ያዘጋጁት ደግሞ የኦስካር ትራቭል ዞን ቤተሰቦችና ኦስካር ትራቭል ዞን በጋራ በመሆን ነው። እስቲ ሙንሺድ ነስሩ ከድር ምን ይላል የሚለውን ደግሞ አብረን እናያለን።
ስጦታ
የማን ነው የሚለው?
ኦስካር።
ለማን ነው?
እንዴ?
እንኳን ደስ አለ፣ እንኳን ደስ አለ።
ያላሰብኩት።
አዎ፣ ከምር ነው። እንኳን ደስ አለ።
ጀዛከላ ጀዛከላ። በጣም ነው የማመሰግነው። አላህ ይስጥልኝ።
ከኛ ጋር አብረን ኡምራ ትሄዳለህ ኢንሻአላህ።
ኢንሻአላህ።
ይሄን ኡምራ እንግዲህ የኦስካር ትራቭል ዞን ቤተሰቦችና ኦስካር ትራቭል ዞን በጋራ በመሆን
በጣም surprise ነው ያደረጋችሁ። በጣም ነው የደነገጥኩት ወላሂ አላሰብኩትም። በጣም እመኝ ነበር በቃ እንደው ወላሂ ወላሂ በጣም አላህ እድሜያችሁን ያቆይልኝ። አላህ እንግዲህ ያስደስታችሁ እንዳስደሰታችሁ። በጣም ነው የደነገጥኩት ወላሂ ወላሂ አስቤ አላውቅም።
ያ አላህ።
ጀዛከላ ጀዛከላ።
ከእጅ እንዲሽር ህመሜ ምንጉር ነው ሸው
በፍጹም አልገመትኩኝም። እኔ በቃ የሆነ በቃ ወይ ነሽዳ ልታሰራኝ ለድር የሆነ ነገር ብዙ ጊዜ ለፕሮግራም ታሰራኛለህ። ከዚህ በፊት ዊንጌት የተመረቃቸው ጊዜ እንኳን ደስ አላችሁ የሚል ነሽዳ ሰርቼላችሁ ነበር። እንደዛ በቃ የሆነ እንግዲህ ለሆነ ፕሮግራም ነው አልኳት ለባለቤት፣ የሆነ ፕሮግራም ሊያሰራኝ ይሆናል እስቲ ደርሼ ልምጣ አልኩኝ እና በጣም ነው ደስ ያለኝ። እኔ እንጃ ያላሰብኩት ነው። አላህ ያስደስታችሁ፣ አላህ ያስደስታችሁ፣ አላህ ይቀበላችሁ። እንግዲህ አላህ ላደረጋችሁት እንግዲህ እጅ አላውቅም ወላሂ በጣም ነው ብታይ በቃ ያው በጥሩ ነገር ትቀናለህ አይደለ? በቃ ብዙ ነሽዶች አሁን ሄደዋል። ግን በቃ እንደው ምናልባት አላህ እንግዲህ አንድ ቀን ያስታውሰኛል እንግዲህ ኢንሻአላህ ያስታውሰኛል ደግሞ ብዬ በቃ አስብ ነበር። ግን አይገርም አላህ ግን ያስታውሰ ኢንሻአላህ። ባለቤቴን በቃ አንተ ትላለች እንዴ አንተ ለምንድን ነው ግን የማትሄደው ምናምን ትለኛለች። ኢንሻአላህ እንግዲህ እሱ የፈቀደ ቀን ነው የሚሄደው። አልሐምዱሊላህ እንግዲህ ፈቅዶ ነው መሰለኝ።
እንዳሻው
በጣም በቃ ቤት ቁጭ ብዬ ስዘክር ብዙ ጊዜ በቃ እንደው ሄጄ እንደው እዛ አካባቢ እዘክራለሁ እላለሁ። በቃ ምንድነው በቃ ዘይኑ ነቢን ብዙ ጊዜ አንቆራቁራለሁ። ዘይኑ ነቢ ዘይኑ ነቢ ዘይኑ ነቢ ዘይኑ ነቢ ያ ሀቢቢ ሰላም አለይኩም ይመስክር ጎዳናው የመካ መንገድ ይናገር ተራራው ወዳጆውድ የተከፋው ግመል ሆዱን የባሰው ለእርሱ አልነበረም ወይ ሸኳ የሚያሰማው ያ ሀቢቢ አሰላሙ አለይኩም። ናፍቆኝ ነበር ብቻ ምን እንደምል ግራ ገባኝ። አላህ ያስደስታችሁ። ውስጤ እስካሁን ድረስ አሁን ድረስ ራሱ አላመንኩኝም። በህልም ባልሆነ ወላሂ እያልኩኝ በጣም በቃ ጭራሽ ባላሰብኩት ሁኔታ ነው ያስደነገጣችሁኝ። እና እንደው በቃ የሆነ በህልሜም ነው እያልኩኝ ነው ወላሂ ብዙ ጊዜ አስበዋለሁ። በቃና ኢንሻአላህ አላህ ነው እንግዲህ በቃ አላህ ፈቅዶልኝ ነው እንግዲህ ያደረገልኝ። አልሐምዱሊላህ ረቢል ዓለሚን ነው የምለው። በጣም ነው የማመሰግነው። ኦስካርን ደግሞ በጣም እኔ እንጃ አላህ የበለጠውን እንግዲህ ለኔ እንዳሰበ አላህ በምርጥ ነገር ያሰበለት ካሰበው በላይ አላህ ያድርግለት። እንግዲህ እናንተንም በጣም ነው የማመሰግነው። አላህ ኦስካርንም ሰራተኞች እናንተንም በአጠቃላይ የሐምሌ ወር ተጓዦች በሙሉ እንግዲህ በጣም ነው የማመሰግነው። አላህ ይቀበላችሁ። ያደረጋችሁት ነገር በሙሉ አላህ ይቀበላችሁ። በጣም ነው የማመሰግነው። ጀዛከላህ።
አዎ እንግዲህ ለረጅም ዘመናት አኼራን እያስታወሱን፣ አላህን እያስታወሱን፣ ረሱል ዓለይሂ ሰላቱ ወሰላም እያስታወሱን፣ ነፍሳችን ጋር እንድንነጋገር እያደረጉን ከቆዩ አንጋፋ አርቲስቶች መካከል ነስሩ ከድር ነው። ሆኖም ግን በሚገባው ልክ ክብር እንዳገኘ አይሰማንም እኛ።
ካሰባችሁት ሙራድ አላህ ያደርሳችሁ። ያ አላህ ያ ረቢ ያሰባችሁትን ነገር በሙሉ አላህ ያሳካላችሁ። እኔን እንዳስደሰታችሁኝ አላህ እጥፍ ድርብ አድርጎ አላህ ጀዛችሁን ይክፈላችሁ። ያ አላህ ያ ረቢ ልጆችን በሰላም በኢማን በአፊያ አላህ ያሳድግልን። ጠቃሚውን እውቀት ለግሷቸው ያ አላህ ያ ረቢ ለሀገር ለዲናቸው የሚጠቅሙ ያደርጋቸው። አንተንም አላህ ያቆየ። ያ አላህ ያ ረቢ እናንተንም አላህ ያቆያቸው። በኢማን በአፊያ አላህ ያቆያቸው። ያ አላህ ያ ረቢ ያ ረዛቅ ያ ከሪም እኔን እንዳሰባችሁኝ እንግዲህ አላህ በምርጥ ነገር ሁሌም ያስባችሁ። ሁሉ ነገር ያሰባችሁት ነገር አላህ ያሳካላችሁ። እኔ ዛሬ እንግዲህ አላሁመ ሰሊ ወሰሊም ዛሬ በል ብለኝ ነው እንግዲህ ወላሂ።
አልሐምዱሊላህ ይድረሰው ምስጋና ኡመት ያደረገኝ አንቱ ያነቢና እጠብቃለሁኝ ተስፋን ባላጥዬ ከአውዱ ከምንጩ ያጠጡኛል ብዬ ያ ሀቢቢ አሰላም አለይኩም ዘይኑ ነቢ ዘይኑ።